ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እንደገና ተመልሰናል። ወማ ሚን ዳበትን ፊል አርድ ወላ ጣኢርን የጢሩ ቢጀናሂ ኢላ ኡመሙን አምሳሉኩም። በዚህ በምድር ላይ ህይወት ኑሯቸው የሚንቀሳቀሱ ምንም ነገር አይኖርም ይላል። እንግዲህ በምድራችን ላይ ህይወት ኑሯቸው የሚንቀሳቀሱ ነገሮች ስፍር ቁጥር የሌላቸው ናቸው። ከሰው፣ ከጅን፣ ከእንስሳትና ከነፍሳት ቀጥሎ በጣም ጥቅቅን የሆኑ እኛ የማናያቸውና የማናቃቸው በባህርም በየብስም አሉ። እነዛ ሁሉ እያንዳንዷ ፍጡር ህይወት ኑራት የምትንቀሳቀስ ነገር አትኖርም ይላል። ወላ ጣኢርን የጢሩ ቢጀናሂ፣ እንዲሁም ደግሞ አዕዋፋትና አሞራዎች በክንፎቻቸው በአየር ላይ የሚንሳፈፉ አይኖሩም። ኢላ ኡመሙን አምሳሉኩም፣ እንደናንተ የሆኑ ፍጡሮች እንጂ በእኛው ኃይል የተፈጠሩ ማለት ነው። እንግዲህ በምድር ላይ የተፈጠረው አንድ ሁለት ተብሎ የሚቆጠር ነገር አይደለም። እልቆ መሳፍርት የሌላቸው የፍጥረታት አይነቶች አሉ። እነዛን ሁሉ ተደቂቅ እስከ ሊቅ የፈጠርናቸውና ተተፈጠሩም የምንቀልብና የምንንከባከባቸው የምናኖራቸው እኛንን በኃይልና በጥበባችን ይላል። ما فرطنا في الكتاب من شيء፣ በኪታባችን ውስጥ ለናንተ መረጃ ይሆናል ተብሎ የሚታሰብን ነገር ሁሉ አንድም የቀነስነው ነገር የለም። ለናንተ ጌታችሁ ጋር ለመተዋወቅ ብዙ ተአምሮችና የፍጥረታት አይነቶችን ገልጸንላችኋልና አስተዋውቀናችኋል ይላል ማለት ነው። ወይም من أمر الدين፣ ከዲን ጉዳይ ለናንተ ይጠቅማል የተባለን መመሪያ ሁሉ ወደ እናንተ ለማቅረብ የቀነስነውና ያጓደልነው ነገር የለም። ثم الى ربهم يحشرون፣ ከዚያም በመጨረሻ በዚህ ምድር ላይ ያሉ ፍጥረታቶች በሙሉ የውመል ቂያማ ሲሆን ከሞት ተነስተው እንደገና ወደ ጌታቸው ይመለሱና ሁሉም የስራ ውጤታቸውን ያገኛሉ ይላል። እና ما فرطنا في الكتاب من شيء የሚለው ሁለት አይነት ትርጉም አለው ማለት ነው በዛ አካሄድ። አንደኛ في الكتاب ማለት في القرآن፣ ይሄ አሁን እኛ ጋር ያለውን ቁርአን፣ በቁርአን ውስጥ ለሰው ልጆች በተለይ በሃይማኖት ይጠቅማልና ያስፈልጋል የሚባልን መመሪያና እውቀት ሁሉ ሞልተና ያመጣንበት፣ አንድም ለሰው ልጆች ይጠቅማል የተባለ ነገር በዚህ ቁርአን ውስጥ ያልታቀፈ የለም ማለት ነው። ሁለተኛው في الكتاب ማለት كتاب المحفوظ الإمام المبين የሚለው ለውሐል መሕፉዝ የተባለውን ኪታብ ነው። ይሄ ቁርአንም ከዛው ነው የተቀዳውና ማለት ነው። እናቱ ኪታብ ያ ለውሐል መሕፉዝ የሚባለው ነው። በዛ በታላቁ መዝገባችን በዓለም ላይ ያሉ ምስጢሮችን ሁሉ በምድርም ሆነ በሰማይ አንድም ነገር ሳይቀር አስፍረናል ማለት ነው። ثم الى ربهم يحشرون፣ እነዚህ ሁሉ ፍጥረታቶች መቼ እንደሚፈጠሩ፣ እንዴት እንደሚፈጠሩ፣ ምን ያህል እንደሚኖሩ፣ ለምን እንደመጡ፣ ምን ውጤት እንደሚሰጡ ሁሉ ነገር ተዘግቧል በዝርዝር ለውሐል መሕፉዝ ላይ ማለት ነው። በዛ መሰረት ያው በተግባር ይከናወናል መሆን ያለበት ነገር እስከ ቂያማ ቀን ድረስ። ቂያማ በሚደርስበት ጊዜ ደግሞ እነዛ ሁሉ ፍጥረታቶች በምድር ህይወታቸው ያደረጉትን እንቅስቃሴ ውጤት ይሰጣቸዋል። إن خيرا فخير وإن شرا فشر ማለት ነው። ይህ ነው የሚጠብቃችሁ በላቸው። ይህንን አውቃችሁ ማመኑ ይሻለናል ካላችሁ መልካም አወቃችሁ፣ ካልሆነ ግን እዛው ቀጠሮው ጋር እንገናኛለን። አሁን እናንተ እመኑ አትመኑ ብዬ እኔ እጅ አልጠመዝዝም ማለቱ ነው። لست عليهم بمصيطر እንዳለው። والذين كذبوا بآياتنا፣ እነዚህን ሁሉ እንግዲህ መመሪያዎችና መረጃዎች ታቀረብንላቸው በኋላ የኛን አያቶች ታምሮች የሚያስተባብሉ የሆኑ ሰዎች ሱሙን መስማት የማይፈልጉ ደንቆሮዎች ናቸው ይላል። እና ያው የዛሂር ጆሮአቸው ቢንቀራፈፍም የመስማት አገልግሎቱን እየተወጣ አይደለም የነሱ ጆሮ ማለት ነው። ኸይር መስማት አይፈልጉም። ወቡክሙን እንደገና ደግሞ ዱዳዎች ናቸው፣ ሐቅ ሊናገሩ አይችሉም፣ ለአንደበታቸው ከሐቅ የተለጎመ ነው። ፊ ዙሉማት በዛው ላይ ደግሞ ድርብርብ በሆነ ጨለማ ውስጥ የተዋጡ ናቸው። በኩፍር በሽርክ በጀህል ጨለማ ውስጥ የተዘፈቁ ናቸውና ኸይር ጋራ ምንም ግንኙነት የላቸውም ማለት ነው። በመሆኑም እነዚህ ሰዎች ወደው አይደለም፣ አንተ ያው ቁመው ሲሄዱ ስታያቸው በሰው ምስል ሰው ስለሚመስሉህ ለምንድነው የማይሰሙኝና የማይቀበሉኝ እያልክ ትብከነከናለህ። እነሱ ግን ለዛሂሩ ስዕላቸው ሰው ይመስላል እንጂ እኮ ሐዋሳታቸው ተጥቅም ውጭ ነው።
ጆሮአቸው ሐቅ መስማት አይፈልግም፣ አንደበታቸው ሐቅ መናገር አይችልም። በዛው ላይ ደግሞ አስተሳሰባቸው የጨለመ ነው። በአጠቃላይ ሐዋሳታቸው ተኮላሽተዋል ማለት ነው። እንደዚህ አይነት ሰዎች ታዲያ እንዴት አድርገው ይቀበሉኝና ይከተሉኝ ብለህ ትጠብቃለህ? መን የሸኢላሁ ይድልል፣ አላህ የሻበትን ሰው ያሳስተዋል፣ ወትሮውንም ለስተት የተጋበዘ ነውና ማለት ነው። ምክንያቱም ሸቅይ የሆነ ሰው አለ ገና ተመፈጠሩ በፊት ኸይር የማይዋጥለት፣ ያን ሰው ወትሮውንም አላህ Subhanahu Wa Ta'ala ለምን እንደተመደበ ያቃልና ضلال ነው የሱ ጉዞ ማለት ነው። ወመን የሻ የሻለት ደግሞ የጃአልሁ ዐላ ሲራጥ ሙስተቂም፣ በቀጥተኛው መንገድ ላይ ያደርገዋል። በቀላሉ ለሰበብ ያህል አንድ ነገር ሲነግሩት ወዲያው ልቡ ይከፈትና ያን ነገር ተቀብሎ ይጠቀማል ማለት ነው። ይህ ነው የአላህ ሚዛን እንጂ ሰውን በመጨቅጨቅና በማፋጠጥ የሚሆን ነገር የለም ማለት ነው። አላህ ተቀበል ያላለውን ሊያስቀብለው የሚችል ማንም የለም። ስለዚህ እና አቡጀህል እና አቡበክር አንድ ሚዘኛ ነበሩ፣ የሰፈር ልጆች ነበሩ፣ አብረው ነው ያደጉት። በሁሉ ነገር ይወዳደሩ ነበር። ኋላ ግን ይሄ እድል በሚመጣ ጊዜ አቡበክር ምንም ሳያንገራግሩ ወዳውኑ እንካነ ቃለ ፈቀድ ሶደቀ አለ፣ ሙሐመድ እኮ የአላህ ነብይ ነኝ አለ ሲሏቸው ይችን ብቻ በመስማት ካንደበታቸው እንኳን ሳይሰሙ ባሉሽ ገና እንካነ ቃል ፈቀድ ሶደቅ ነው ያለው። ይሄን ብሎ ከሆነ እርግጠኛ ነው እኔ እቀበለዋለሁኝ አሉ። ሱብሃንአላህ ምን ያህል ቅንነት እንደነበራቸው ማለት ነው። ለምን በቅርብ ያውቋቸዋል ጸባያቸውን፣ እንደማይዋሹ፣ እንደማያታልሉ፣ መጥፎ ነገር እንደማያስቡ ስለሚያውቁ የመጨረሻ ነብይ ይላካል የሚለውን ወደ ሻም ሀገር ለስራ ሲሄዱ ከይሁዳና ከነሷራዎቹ መረጃዎች ነበሯቸው እና የመጨረሻው ነብይ ይሄን ይመስላል፣ ጸባው እንደዚህ ነው ምናምን እየተባለ ሲነገር ያን ነገር ከሚያውቋቸው ሰዎች ጋራ በሙሉ ሲያገናዝቡት ከመሐመድ ጋር የሚወዳደር ሰው አልነበረም እሳቸው ጋር። ይሄ ነገር የሚሆን ከሆነ በእኛ ዘመን የኔ ጓደኛ ነው ለዚህ የሚበቃው ይሎ ነበር፣ ይጠብቁ ነበር። ስለዚህ እንዲህ አለ እኮ ሲባል ታለማ ልክ ነው የተባለው ማለት ነው። እውነት አለ እንኳን አላሉ። እኔ ችግሬ አለማለቱ ነበር እንጂ ካለማ በቃ መሆን ያለበትም እሱ ነው ብለው ነው በአንድ ጊዜ የተቀበሉት። አቡ ጀህል ግን ይሄን ሁሉ ያውቃል፣ እሱም እንደዚሁ information ኑ አለው። ሲነገረው ግን እና እነዚህ በኒ አብዲ መናፍ አበዙት ነው ያለው። እስከዛሬ እኛ የሲቃያ ሲባል እኛንን አሉ ወሰዱ። የዘምዘም ኃላፊዎች እነሱ ነበሩ፣ የእሳቸው ቤተሰቦች። እንደገና ሊዋ የሚባለው ዘመቻ በሚነሱ ጊዜ የዘመቻ ባንዲራ የሚያስሩት እነሱ ናቸው። እንደገና የተለያዩ ነገሮችን ብለው ብለው ደግሞ ነብይ ነን አሉ። የሌላውን ሁሉ ይሁንላችሁ ግድ የለም እያልን ተውንላቸው። ዙረው ዙረው ደግሞ የመጨረሻ ነብይ ተኛ ወጣ ይሉናል። ይሄ ሁሉ ካደረግን እኛ ባዶ እጃችንን ቀረን እኮ አሉ። ምቀኝነቱን ይፋ አደረገው ማለት ነው። አልበለጥም ነው ችግሩ እንጂ ውሸታም እንዳልሆኑ እሱም ያውቅ ነበረ ማለት ነው። የዚህ አይነቱን ሰው ታዲያ የፈለገውን ሺ ቃላት ብትደረድር ልታሳምነው ትችላለህ? አውቆ አቋም ይዟል ማለት ነው። እኔ በሱ መበለጥ የለብኝም ከሱ ማናንሶ ብሎ የሚከራከር ሰው እስከሆነ ድረስ ይሄን ሰውዬ የፈለገ መረጃ ብትደረድርለት ሊቀበል አይችልም። እሱ የሚቀበለው ታንተ ቀርቶ ተናዙሉ ሁኜልሃለሁ አንተ ውሰደው ታልከው ብቻ ነው ማለት ነው። ይሄ ደግሞ ሊሆን አይችልም። አንተ ያገኘኸው የገዛ ንብረትህ አይደለም፣ ከአላህ የመጣ አደራ ነው የሰጠህ ጌታ እንጂ አንተ አይደለህምና ተናዙልም ማድረግ አትችልም። ይህ ነው ያለው ሁኔታ። ብዙ ሰዎች ግን ይሄ ነገር ሚስጥሩ አይገባቸውም። ብዙ ጊዜ ደግሞ ደጋግሜ ታልጨቀጨኩት በግድ ታላሳመንኩት እያሉ ሰዎች ጋር አላስፈላጊ ፍጥጫና ፍትጊያ ውስጥ ይገባሉ። ይህ አይደለም። አንተ ሰበብ አላህ አድርጎ ከሆነ ቁም ነገሯን ንገረው። ወላሂ ወንድሜ እኔ ለኔ የምመኝልህን ኸይር ላንተ እመኛለሁኝ፣ ይሄ ነገር ጥሩ ነው ብትቀበለው ምን ይመስልሃል? አለቀ። እሺ ብሎ ተቀበለ፣ አልሐምዱሊላህ። ካልሆነሳ እንዲህ ካላረክ በስተቀር፣ እንዲህ ካላመጣ በስተቀር፣ እንዲህ ካልሆነ በስተቀር ማለት ይሄ ያው እያወቀ ፍጥጫ ነው። ጭቅጭቅ ጉንጭ አልፋ ጭቅጭቅ ውስጥ ነው የሚያስገባ። ይሄ ከሆነ ደግሞ እኔ እኮ መልእክት ማድረስ እንጂ አንተን ግድ የማሳመን ኃላፊነት የለብኝም፣ ካልመሰለህ የራስህ ጉዳይ ብለህ ዘወር ማለት ይኖርብሃል ማለት ነው። እና ወመን የሸ የጀዐልሁ ዐላ ሲራጥ ሙስተቂም የሻለትን ሰው መጀመሪያውኑ በአንድ እርምጃ ብዙ ውጣ ውረድ ሳያጋጥም በቀናው መንገድ ላይ ያደርገዋል፣ በቀላሉ ሰተት ብሎ ይጓዛል ማለት ነው። ልግመኛው ግን የፈለገውን ያህል ብትደረድርለት ምክንያት አያጣምና አጉል በከንቱ ነው የሚያደክምህ። ቁል አራአይተኩም ይላል። ቁል ለሁም ያ ረሱለና አራአይተኩም አያችሁን እስቲ ንገሩኝ በላቸው። ሁለት አይነት ትርጉም አለው አራአይተኩም የሚለው። አንደኛ ቃሉ እንደሚያመለክተው አያችሁን የእናንተን ጉዳይ ልብ ብላችሁ አስተውላችኋልን ማለት ይሆናል። ሁለተኛ አኽቢሩኒ ለማለት ይመጣል አራአይተ የሚለው እስቲ ንገሩኝ። ስለዚህ ሁለቱንም ትርጉም ለማጣመር አያችሁን እስቲ ንገሩኝ አስረዱኝ በላቸው። ኢን አታኩም አዛቡላህ አላህ Subhanahu Wa Ta'ala ጥሪ አቅርቤላቸው አንቀበልም ያሉትን ልግመኞች ከፈለኩኝ ላጠፋቸው እችላለሁ፣ ቅጣት ላይ ልጥላቸው እችላለሁ ብሏል። ያ ጌታ የዛተው ቃል ቢመጣ ዛቻ በእናንተ ላይ ቢመጣባችሁ አው አተትኩም الساعه ወይም ደግሞ ለጊዜው አስቸኳይ እርምጃ ባይወሰድባችሁም የመጨረሻዋ ቀጠሮ ቂያማ ከመጣችባችሁ በዚህ በኩፍርና በሽርክ ላይ ያላችሁ አገይረ አላህ ተድዑን የዛ አይነት ታቅም በላይ የሆነ አደጋ ቢከሰት ፊታችሁ ላይ ከአላህ ሌላ ያለን ነገር ድረስልን ብላችሁ ትጠራላችሁን? እስቲ ይህችን ጥያቄ መልሱልኝ ንገሩ ይበላቸው ይላል። إن كنتم صادقين እውነት የምትናገሩ ከሆናችሁ እስቲ ለዚህ ጥያቄ ቀጥተኛዋን መልስ ስጡኝ ብለህ ጠይቃቸው ይላል ሲያፋጥጣቸው። ይሄ ሲጠየቁ መልስ የላቸውም እነሱ ማለት ነው። ለምን አላህ የለም አይሉ ሙሽሪኩል አረብ በመሰረቱ ፈጣሪ መኖሩን ይቀበላሉ። መን ኸለቀ السماوات والارض يقولون الله እንዳለው በሌላው ቦታ ማለት ነው። ግን ሪሳላ ላከ ነብይ መረጠ የሚለው ነገር ሲመጣ ለምን እንዴት ይላሉ ማለት ነው። ለዚህ እንግዲህ ለክርክራቸው ባጭሩ ወገቡን ለመምታት አላህ ቃለ መጠይቅ እንዲያቀርቡላቸው አዘዘ ማለት ነው። አላህ Subhanahu Wa Ta'ala የኔን መልእክተኛና መልእክት የሚያደናቅፍ ሰው ከፈለኩኝ አደጋ ውስጥ ልጨምረው እችላለሁ ብሏል። ያ የዛተው ነገር ቢመጣባችሁና ሲከሰት ብታዩት ወይም ደግሞ ቂያማ ደርሶ ቂያማ ፊት ለፊታችሁ ሰማይ መሬት ሲፈራርስ ብታዩ ያኔ በድንጋጤ ስሜት ድረስልን ብላችሁ የምትጠሩት ማን ነው? እስቲ ንገሩኝ። ሁበልን ነው ላትን ወይስ ዑዛን? ማንኛውን ጣዖት ነው ከዚህ ነገር አድነን ብላችሁ ልትጠሩት የምትችሉት ብለህ ጠይቃቸው ይላል። ታላህ ሌላ ያለ የሚጠራ ነገር አለ ሊያድን ተስፋ ተደርጎ? إن كنتم صادقين እውነት የምትናገሩ ከሆናችሁ ለዚህ ጥያቄ መልሱን ትሰጡኛላችሁ። ለመዋሸት ከፈለጋችሁ መቼም ውሸታችሁ የታወቀ ነው ወትሮውንም ብለህ ጠይቃቸው ይላል ማለት ነው። ይሄን ሲጠይቋቸው መልስ የለም። ምክንያቱም ከባድ የሆነ አደጋ በሚከሰትበት ጊዜ ኻሊቀ ሰማዋት ወልአርድ እንጂ ማንም እንደማይመክተው ያውቃሉና የሚጠራ የለም ማለት ነው። በል ኢያሁ ተድዑን እናንተ መልሱን ነገራችሁም አልነገራችሁ እኔ አውቀዋለሁኝ፣ አላህን ነው የምትጠሩት ከበድ ያለ ነገር ቢከሰት። ፈየክሽፉ ማ ተድዑነ ኢለይህ ኢንሻ ያንን የጠራችሁበትን ጉዳይም ደግሞ ሊገላግልና ችግሩን ሊያስወግድ የሚችለው ከፈለገ እሱ ነው። ከሱ ውጭ ያሉት ግን መጠራትም የለባቸው፣ ቢጠሩም ችግር ሊፈቱ አይችሉም። ወተንሰውነ ማ ቱሽሪኩን በአዘቦትና በምቾታችሁ ጊዜ የምትጠሯቸውን ተጋሪ ጣዖቶች ሁሉ ትረሷቸዋላችሁ። የጭንቁለት ሁሉን ነገር ረስታችሁ አንድ አላህን ብቻ ነው ድረስልን እያላችሁ የምትወተውት አይደለምን ብለህ ጠይቃቸው። ይህም በሚጠይቋቸው ጊዜ አዎን ነው የሚለው መልሱ። አንዳንድ ጊዜ እሳቸውን ላለማስደሰት ሲሉ ዝም ይላሉ። ጥሩ እናንተ አፋችሁ ደፍሮ እውነቱን መናገር ስለማትችሉ ሱሙ ወሙኩም ተብለዋልና ሐቅ ስለሆነ ነው አንደበታችሁ የተለጎመው። ግደለም ኒያበተን አንኩም እኔ እመልስላችኋለሁ፣ ከሱ ሌላ ማንንም አትጠሩም አውቀዋለሁ በላቸው ይላል። ፈየክሽፉ ما ተድዑነ ኢለይህ ማለት ያ የመጣባችሁን አደጋ ሊያስወግድና ፈውስ ሊሰጥ የሚችለው እሱ ብቻ ነው ከፈለገ። ካልፈለገ እሱም ይተዋችኋል ማለት ነው። ወተንሰውነ ማ ቱሽሪኩን እናንተ ግን በዛ በጭንቅና በቃውጢ ቀን ከሱ በስተቀር ያለ የምታጋሯቸውን ነገሮች ሁሉ ፋይዳ ቢስ መሆኑን ስለምታውቁ ትረሷቸዋላችሁ። ይህ አይደለም እንዴ? ታዲያ በጭንቅለት የሚደርሰው እሱ ብቻ ከሆነ በሌላ በጥጋብና በምቾትስ ጊዜ ምን ጎሎት ነው ሌሎች ረዳቶች የምትደረድሩለት ማለቱ ነው። ወለቀድ አርሰልና ኢላ ኡመም ሚን ቀብሊክ ወላሂ በእርግጥ ካንተ በፊት ለነበሩትም ህዝቦች የተለያዩ መልእክተኞች ልከንላቸዋል ይላል። ያው በርካታ ነብዮች ተልከዋል። እነዛ ሁሉ ነብዮች ተልከው በሚመጡ ጊዜ ህዝቦች የሰጡት ምላሽ ከዚህ የተለየ አይደለም። ጥቂቶቹ አምነዋል፣ አብዛኛዎቹ አስተባብለዋል ማለት ነው። فأخذناهم بالبأساء እነዛ ከሃዲዎቹና ተቃዋሚዎቹን በተለያዩ ችግሮች ያዝናቸው። ያው ጌታ መልእክቱን ልኮ መልእክቱን ሲያደርሱላቸው አንቀበልም፣ ከዛም አልፈው ነብዮችን ለማጥቃት ሲተናኮሉ ሳያቸው አስፈላጊውን እርምጃ ወስጄባቸዋለሁኝ የተለያዩ ኡመሞችን ማለት ነው። አንደኛ በእሳ ማለት ሽደተል ፈቅር ማለት ነው። በከፋ ችግር ጠብሻቸዋለሁኝ ለ9 አመት ለ3 አመት በተከታታይ የድርቅ ዘመን እያመጣ ማለት ነው። የበሰበሰ የቆዳ የጫማ ብጥጣሽ እየቀቀየሉ እስከሚበሉ ድረስ። ወضራ ማለት ደግሞ ቢሽደቲል መረድ በበሽታም እንደዚሁ ተጠብሰዋል ብዙዎቹ ማለት ነው። የተለያየ ወረርሽኝ በሽታ እልቂት እያመጣ ጠርጓቸዋል። ወለዓለሁም يضرعون ይሄ ሁሉ የተደረገው ያ ጥጋባቸው እንዲተነፍስላቸውና ለአላህ ዝቅ እንዲሉ አቅማቸውን እንዲያውቁ ብለን በተለያዩ ችግሮችና በሽታዎች ስንጠብሳቸው ቆይተናል። አሁንም ታዲያ እነዚህ እንደዛ እንድናረጋቸው ነው እንደሚፈልጉት ይላል። ፈለውላ ኢዝ ጃአሁም በእሱና እና እነዛ ቀዳሚ ህዝቦች ጸረ ነብያት የነበሩት እንደዚህ አይነት አደጋዎች በእነሱ ላይ ሲመጡባቸው ተዶረዑ ሀላ ተዶረዑ ለምንድነው ለጌታቸው ዝቅ ማለት ያልቻሉት? ትዕቢት ወጥሯቸው እጅ ላለመስጠት እስከ መጨረሻ እስከሚያልቁ ድረስ ገረው ዝም አሉ ማለት ነው። የሚጠበቅባቸው ግን አላህ ያ በምቾት ላይ የነበረውን ህይወታቸውን በችግር ሲለውጥባቸው፣ በራብ ሲጠብሳቸው፣ ጤንነታቸውን አደጋ ላይ ሲጠልባቸውና ለእልቂት ሲዳርጋቸው ወይም በጦርነት ሲያጨፋጭፋቸው አላህ ተቀይሞን ነው እኮ ብለው ወደ ጌታ መለስና ለሱ ዝቅ ማለት ነበር የሚጠበቅባቸው። ግን የሰው ልጅ ድርቅናው የፈለገው ይሁን እያለ ከጌታ ጋር ደራ በመግጠም እስከ መጨረሻ ድረስ አልቀዋል ማለት ነው። ወላኪን ቀሰት ቁሉቡሁም ግን ለዛ ጌታ ላቀረበላቸው ጥያቄ አዎንታዊ መልስ መስጠትና ወይም ደግሞ በስተታቸው መጸጸት ያልቻሉት ልባቸው ስለደረቀባቸው ነው። አሁንም እናንተ እንደነዛው የነሱን ስተት እየደገማችሁ ነው ያላችሁት ማለት ነው። ወዘየነ ለሁም الشيطان ما كانوا يعملون ሰይጣን ደግሞ ሲሰሩት የነበረውን እኩይ ስራ መልካም አስመስሎ አስውቦ ስለሚያሳያቸው ነው። እና ይሄ ችግር ያለነው አንዳንድ ጊዜ ተፈጥሮ አየር ስለተዛባ ነው ይልሃል ማለት ነው። እና ችግር አለ። ወትሮም እኮ በወትሮ ጊዜ ክፉ ቀን ይባላል አይደለም እንዴ? አንዳንድ ጊዜ እንዲህ አይነት ችግር ይመጣል፣ በሽታም ይነግሳል። ለዛ እንጂ አጋጣሚ ሆኖ እንጂ ይሄን ነብይ ስላስተባበላችሁ አይደለም፣ በርቱ ይላቸዋል ጎበዙ ማለት ነው። የዛ ጊዜ የረህማንን ተውጂሃት ትተው የሰይጣንን መመሪያ ይቀበላሉ ማለት ነው። ማካኑ ያዕመሉን እና ይሰሩት የነበረውን ሽርክያት ወይ ኩፍር፣ ኒፋቅ የመሳሰለውን ወንጀል ተግባራት ሰይጣን የተዋበ ቅዱስ ተግባር አድርጎ ያሳያቸዋል። ይሄን ስላደረጋችሁ አይደለም ይሄ ነገር የመጣባችሁ፣ ይሄ በአጋጣሚ የሚመጣ የሚሄድ ነገር ነው በማለት ያጽናናቸዋል እንዳይመለሱ ማለት ነው። አሁንም ታዲያ ታሪክ ራሱን ይደግማል እንደሚባለው የቀድሞ ህዝቦች እንደዚህ እያሉ ነውና ያለቁት፣ ያንተም ህዝቦች የነዛኑ ስተት እየደገሙ መሆኑን ንገራቸውና አስገንዝባቸው። ይሄን ካሳወቃቸው በኋላ ይሁን ግደለም ካሉ ይቀጥሉበት ነው የሚለው ማለት ነው። ፈለማ ነሱ ማ ذكروا به እና አላህ Subhanahu Wa Ta'ala የተለያዩ ችግሮችንና በሽታዎችን ጦርነቶችን ሲያመጣባቸው እናንተ ሰዎች ከኔ ጋራ ተጣልታችኋል፣ ተጠንቀቁ፣ እስቲ ቆም በሉና አስቡ ብሎ መገሰጡ ነበረ ቢገባቸው ኑሮ። ያ የተሰጣቸው ተግሳጥ ቸል ብለው ሊያልፉ ሲሞክሩ ጆሮ ዳባ ልበስ ብለው ማለት ነው። ፈተህና عليهم አብዋበ ኩል ሸይ የዛ ጊዜ ደግሞ ስልትን በመቀየር የሁሉን ነገር የኒዕማውን ሁሉ በር ከፈትንላቸው ይላል። ወበለውናሁም ቢልሐሰናት ወሰይአት እንደሚለው በሌላው ቦታ አላህ ሰውን የሚፈትነው በችግር ብቻ ሳይሆን በምቾትም ጭምር ነው ማለት ነው። አንዳንድ ጊዜ እንግዲህ በጥሩ ሁኔታ የነበርከውን አላህ ሪሳላ ሲልክና ወደ ፍቃዱ ሲጠራህ አልቀበልም አሻፈረኝ ስትል በጥጋብ ያን ጥጋብህን ለማስተንፈስና አቅምህን ለማሳወቅ የተለያዩ መከራዎች ያመጣብሃል። ኢኮኖሚው ይደቃል፣ ለችግር ትዳረጋለህ። እንደገና ጤንነት ይጓዳል፣ ትጎሳቆላለህ፣ ታልቃለህ፣ ልጆች ያልቃሉ። ከዛም እርስ በርስ ጦርነት ይመጣል፣ እርጥብ ደረቁ ይቃጠላል። ያ ነገር በሚሆንበት ጊዜ የሰው ልጅ እንግዲህ አቂል ቢሆኑ ይሄ ነገር ጌታ ተቆጥቶብናል ማለት ነው፣ ይሄን ነገር ጌታ እንዲያነሳልን ወደሱ ፍቃድ እንመለስ ቢሉ ኑሮ በቀላሉ ችግሩ ሊፈታ በቻለ ነበር ማለት ነው። ግን ይሄንን እንዳያደርጉ አንደኛ ትዕቢት አለባቸው፣ ሁለተኛ ደግሞ ሰይጣን ያስተባብራቸዋል ማለት ነው። ያኔ እንግዲህ እስከ መጨረሻው ድረስ የሆነ ይሁን ብለው በዛው ገረው በሚቀጥሉበት ጊዜ አላህ እንደገና ሌላ ስልት ይቀይስላቸዋል ማለት ነው። በዚህ እንግዲህ በቅጣቱ የማይገባቸውና የማይመለሱ ከሆነ እስቲ እንደገና በተቃራኒው ደግሞ መልካም ሁኔታውን ልመልስላቸውና ያን ሁሉ መከራና ድቂትና እልቂት እኮ አስወግዶ ይሄን ያመጣልን አላህ ነው ብለው ይመለሱ ከሆነ እንደገና በጥሩ ሁኔታ ደግሞ ልሞክራቸው ይላል። ፈለማ ነሱ ማ ذكروا به ቀደም ሲል የተገሰጡበትን እልክ አስጨራሽ ችግር በሚዘነጉትና ያ ነገር ለዚህ ምክንያት እንዳልሆነ በሚገምቱ ጊዜ ፈተህና عليهم أبواب كل شيء من نعم الله سبحانه وتعالى ያ ችግር የነበረው እንደገና የጥጋብ ዘመን ይመጣል ማለት ነው። የዝናብ እጥረት የነበረው ዝናብ በገፍ ይመጣል። ከዛ መሬት ያበቅላል፣ ሁሉ ነገር ይዝረከረካል፣ ኢኮኖሚው ይትረፈረፋል። ከዛ ጤንነትም ጥጋብ ጋር አብሮ መምጣቱ አይቀርምና በሽታዎች ይወገዳሉ፣ ጤንነት ይሰፍናል፣ የሰዎች እርባታ ያድጋል፣ ይፈጥናል። ያኔ እንደገና በዚህ ነገር ደግሞ ቆም ብለው አስበው ያን ሁሉ ሰቆቃና መከራ አስወግዶ እኮ ይሄን የመሰለ ጊዜ ያመጣልን ጌታችን ነው፣ ስለዚህ ወደሱ ብንመለስ ይሻላል ጎበዝ ይሉ ይሆን ወይስ እድል ተዘዋሪ ነውና ትናንትና መጥፎ መጣ ደግሞ ዛሬ ኸይሩ መጣ እያለ በተፈጥሮ ነው እያለ የሚደናቆር ከሆነ በዚህ ደግሞ ሞክረዋለሁኝ ይላል። Hatta ኢዛ ፈሪሑ ቢማ ኡቱ በተሰጡት እድል ተለዋጭ መልካም እድል በሚደሰቱ ጊዜ የማይገባውን መደሰት ማለት ነው። ጌታውን የሰጣቸውን ጌታ ረስተው ስጦታውን ብቻ በመቋደስ ሲደሰቱና ሲምነሸነሹ ቢማ ኡቱ በተሰጣቸው እድል አኸዝናሁም በግታ ያኔ ድንገት ሳያስቡት በድንገት እንይዛቸዋለን በቅጣት እጃችን ይላል። ፈኢዛሁም ሙብሊሱን ያኔ በመጨረሻ በቁጥጥር ስር መዋላቸውን ሲያውቁ ተስፋቸውን ቆርጠው ቁጭ ይላሉ ይላል ማለት ነው። ይሄ ነው የአላህ ሱና እና አሁንም ያለው እንደዚህ ነው። በአሁኑ ጊዜ ዓለማችን እዚህ ቦታ ላይ ነው ያለችው ማለት ነው። ቀደም ሲል በተለያየ በድርቅ በችግር የሚጎሳቆል ዓለም ነበረ። ግን አሁን ደግሞ በጥጋብ ነው ሰው እየጠፋ ያለው ማለት ነው። ያን ሁሉ ነገር እንግዲህ አሳልፎ አላህ ሁሉ ነገር አድጎ ሁሉ ነገር በስልጣኔ ተንበሻብሾ ድሃ የተባለ ሁሉ ጥሩ ኑሮ እየኖረ እያለ ግን ጌታ ኒዕማ በጨመረለት ቁጥር አላህ ጋር ጦርነቱ እየጨመረ ነው ያለው ማለት ነው። ያኔ የመጨረሻው እርምጃ ይመጣል። አኸዝናሁም በግታ ሁሉን ነገር ተቆጣጠርን፣ በአሁን በኋላ በአለም ላይ ችግር የተባለን ሁሉ እኛ መፍትሄ እንሰጠዋለን የሚሉበት ደረጃ ላይ ሲደርሱ ሳያስቡት ዱብዳ በሆነ መልኩ በቁጥጥር ስር እናውላቸዋለን። ፈኢዛሁም ሙብሊሱን ያኔ በእነሱ አቅምና ጉልበት እውቀት የማይመከት መሆኑን ያውቁና እጃቸውን አጣጥፈው ተስፋ ቆርጠው ቁጭ የሚሉበት ጊዜ ይመጣላቸዋል ይላል። መዛ ምን ይሆናል? ፈቁጢ ዳቢሩል ቀውም الذين ظلموا ራሳቸውን በኩፍርና በሽርክ ሲበድሉ የነበሩት ህዝቦች ሁሉ ደብዛቸው ይጠፋል፣ ተምድርገጥ እንደተጋጠጠ አገዳ ይጠረጋሉ ማለቱ ነው። ወልሐምዱሊላህ ረቢል ዓለሚን እንዲህ አይነቶቹን ዟሊሞች ጠራርጎ መሬትን ላጸዳ ጌታ ምስጋና ይገባው የሚል መግለጫ ይሰጣል በመጨረሻ ይላል። ይህ እንዳይመጣ ነው አሁን የሚያሰጋው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ያለፉትን ኡመሞች የተለያዩ ህዝቦች ምን ሰርተው ምን እንዳጋጠማቸው የሚነግረው ልብ ያለው ልብ በል፣ ተረኛው እስቲ አስብ፣ ተታሪክ ተማር። ቀደም ሲል የነበሩ ያንተ ባህሪ የነበራቸው ሰዎች በዛ አካሄዳቸው ምን ውጤት አጋጠማቸው? ያንን ብታውቅና በወቅቱ ብትመለስ መልካም ነው። ካልሆነ ግን የነሱ ጣፈንታ ነው አንተንም የሚጠብቅህ ነው የሚለው። ቁል አራአይቱም አሁንም እስቲ ንገሩኝ በላቸው ይላል። አኽቢሩኒ ኢን አኸዘ አላሁ ሰምዓኩም። እንግዲህ ቀደም ሲል በጅምላ አላህ እርምጃ ሊወስድ ይችላል፣ ተምድርገጥ ሊያጠፋችሁ፣ ሊስተዘራችሁ፣ ሊያደርቃችሁ ይችላል ብሎ ደመደመ። ከዛ ደግሞ በዛ መልክ ታልያዝኩኝ ደግሞ በተናጠል መያዝ እችላለሁ ነው የሚለው። ቁል አራአይቱም ኢን አኸዘ አላሁ ሰምዓኩም። አንተ ቁመህ እየሄድክ እያንዳንዱ በምድር ላይ ጆሮህን ብዘጋውስ ምን ታረጋለህ? ጆሮ እንዳይሰማ ባደርግ እችላለሁ ይላል አላህ Subhanahu Wa Ta'ala። ወአብሳረኩም አይኖቻችሁ ቢታወርስ በየወጣችሁበት ብትቀሩ፣ ወኸተመ አላ ቁሉቢኩም ልቦቻችሁን ቢያሽግባችሁ ማሰብ ቢያቅታችሁስ ምንድነው የሚበቃችሁ? መን ኢላሁን ገይሩላህ የእቲኩም ቢህ። እነዚህ ጠቃሚ የሆኑ ሐዋሳቶቻቸውን እኔ ከወሰድኩባችሁ ከአላህ ባሻገር ማን ነው እነዚህን ሐዋሳቶች ሊያመጣላችሁ የሚችለው? እስቲ ንገሩ ይበላቸው ይላል። ማንም ሊያመጣ አይችልም። አንድ ሰው የነዚህ ሐዋሳቶች ተጥቅም ከሆኑ ልቡ ተታሸገ አበደ ማለት ነው። አይኑ ተታወረ ጨለማ ውስጥ ገባ ማለት ነው። ጆሮ ከደነቆረ ማየት መስማት አይችልም ማለት ነው። እነዚህን እያንዳንዳችሁ እኮ ልቀማችሁ እችላለሁኝ፣ እኔ በራህመቴ ነው እንጂ ዝም ያልኳችሁ ሌላ ምንም ዱላ አያስፈልግም። የሰጠኋቸውን ጠቃሚ ሐዋሳቶች በወስድባችሁ እንደ እንጨት ባላችሁበት ደርቃችሁ ትቀራላችሁ ማለት ነው። እና ከአላህ ሌላ ያለው ሁበል ነው ላት እነዚህን ነገሮች ሊያስመልስላችሁ የሚችለው غير الله يأتيكم به እኔ የቀማኋችሁን የተለያዩ ጠቃሚ ሐዋሳቶቻችሁን ታላህ ሌላ ማን ነው ሊያመጣና ሊተካላችሁ የሚችለው? انظر كيف نصرف الآيات እና አስገራሚ የሆኑ ተአምሮችን ወይም መለኮታዊ የሆኑ አንቀጾችን እንዴት ደጋግመን እንደምንገልጽና እንደምናብራራላቸው ልብ ብለህ ተመልከትና ታዘባቸው ይላል። ثم هم يصدفون ይሄን ሁሉ ማስረጃ ታሪክን እያጣቀስኩኝ እየነገርኳቸው እነሱ ግን ይሄን ሁሉ ሰምተው እንዳልሰሙ አይተው እንዳላዩ ፊታቸውን ጠምዘዝ አድርገው ሊያልፉ ይሞክራሉ ይላል። يصدفون ማለት يعرضون ማለት ነው። ቁም ነገሩ ሲነገራቸው አይዋጥላቸውም፣ ቸል ብለው ሊያልፉ ነው የሚፈልጉት። ስለዚህ ይህ አካሄዳችሁ የትም አያደርሳችሁ በማለት ያስጠነቅቃል። አሁንም ቁል አራአይተኩም አሁንም እስቲ ንገሩኝ በላቸው፣ ኢን አታኩም አዛቡላህ በግተህ አላህ የፈለገው ቅጣት በእናንተ ላይ ድንገት ሳታስቡት ዱብ ቢልባችሁ፣ አው ጀህራ ማለት በሌሊት ለምሳሌ እንደተኛችሁ እንደመሸ ቢቀርና ወይም በዛው ላይ አንድ ማአት ነገር አምጥቶ በማዕበል ቢጠራርጋችሁ እንደ ሱናሚ ምንድነው ንፋስ አንጥቶ ጠራርጎ ቢጠላችሁ ወይም ሰደድ እሳት ለቆባችሁ ምድር በሙሉ ብትቃጠል ምን መከላከያ ያላችሁ ይላል። አው ጀህረተን ወይም ደግሞ በገሃድ በይፋ በአውራ ጠራራ በኩል ቀን የፈለኩትን አውሮ ንፋስ አንጥቼ ልጠራርጋችሁ እችላለሁ፣ የፈለኩትን መዓት ላወርድባችሁ እችላለሁ። هل يهلك الا القوم الظالمون እነዚህ ሁሉ እንግዲህ እርምጃዎች ቢወሰዱ በጨለማም ሆነ በብርሃን በአደባባይም ሆነ በምስጢር ከእንደናንተ ያለ ግፈኛና በደለኛ ካልሆነ በስተቀር ለዚህ አይነት ጥፋት የሚመደብ ሌላ ይኖራል ብላችሁ ታስባላችሁ ይላል አላህ Subhanahu Wa Ta'ala። ማንም አይኖርም። እንግዲህ አላህ በቁጣው በምድር ላይ የሆነ አደጋ ከላከ የዛ አደጋ ሰለባ ሊሆኑ የሚችሉት ዟሊሞች ናቸው ማለት ነው። ዟሊሙ ቀርቶ ሌላው ለዚህ ሊበቃ አይችልም። ዟሊምነት ደግሞ በእናንተ ላይ ነው ጎልቶ ያለው አሁን። ስለዚህ አኢመተል ኩፍር ለምንድነው ልብ ብለው የማያስቡት? አላህ ቢራህመቲሂ ወፈድሊሂ እየታገሳችሁ ወይም ቀጠሮ እየጠበቀላችሁ ነው እንጂ እኮ አስቸኳይ አደጋ ቢያመጣ የእናንተ አይነቱ ዟሊሞች ናቸው ኢላማ የሚሆኑት፣ ከናንተ አልፎ ማንም ይጠቃ መሰላችሁ በማለት ያስጠነቅቃል። ወማ ኑርሲሉል ሙርሰሊን እኛ ደግሞ ማንኛውንም መልእክተኛ አንልክም ይላል። ካሁን ቀደም ልከን አናቅም፣ ወደፊትም ማለት ነው። ኢላ ሙበሽሪን ወሙንዚሪን እነዛ መልእክተኞች ለተቀበላቸውና ለተባበራቸው አብሳሪ አድርገን ነው እንጂ ለሌላ አይደለም የላክናቸው። እንግዲህ አንተ ያ ፉላን እብነ ፉላን ነድዑከ ኢለላህ ወጣዓቲህ የደፈጠረህ ጌታ ፍቃድ እንጠራሃለን፣ እሱን እንድትገዛ እንመክርሃለን ብለው ይነግሩታል ማለት ነው። በሚነግሩት ጊዜ ያ መልእክቱ የደረሰው ሰው አላህ የወፈቀው መህዲ ከሆነ ሰምዓን ወጣዓተን ያ ረሱላህ በማለት ይቀበልና ይከተላቸዋል ማለት ነው። ያኔ ሀኒ አለከል ጀነህ ይሉታል። እንግዲህ አንተ የጌታህን ጥሪ በቀላሉ ስለተቀበልክና ከኛ ጋርም ስለተባበርክ ጀነት አላህ እንደሚሰጥህ ቃል ገብቶልሃል፣ ደስ ይበልህ፣ የጀነት ብስራት እንሰጥሃለን በማለት ይህ ነው መልሳቸው ማለት ነው። ወሙንዚሪን ሌላው ደግሞ ይሄንኑ ብስራትና ጥሪ ሲያቀርቡለት ፊቱን ዘወር ያደረገውና ያስተባበለው ደግሞ አንተ ደግሞ ወይሉል ለከ ያ ሙጅሪም ይሉታል ማለት ነው። አንተ የፈጠረህ ጌታ እንግዲህ ፈጥሮ አሳድጎ አንከባክቦ ለዚህ ደረጃ አብቅቶህ አሁን ደግሞ እንደገና የራሱን መልእክት ሲልክልህ አልቀበልምና በሱ ፍቃድ አልመራም ብለህ ታመጽክ፣ አንተ ለጥፋት ተመድበሃል፣ ጀሃነም ነው አገርህ ብለው ማስጠንቀቂያ ይነግሩታል። ይህ ነው ተልኳቸው ማለት ነው። ሁለት ነጥብ ብቻ ነው የአላህ ነብይ ስራው ማለት ነው። አማኞችን እንዲያምኑ ያግባባሉ፣ እምነቱን ሲቀበሉ ያበስራሉ ማለት ነው። ከሃዲዎችንም ጥሪ ያደርጉላቸዋል። አንቀበልም ብለው ሲያምጹ እንግዲያውስ አንተ በዛ አቋምህ ከቀጠልክ ጀሃነም ነው የሚጠብቅህ ብለው መርዶውን ይነግሩታል። ከዚህ ውጭ ሌላ ምንም ነገር የለም ማለት ነው። ፈመን አመነ ያንን ጥሪያቸውን ተቀብሎ በጌታው ያመነና ከነሱ ጋር የተባበረ ወአስላሃ በቀጣው እድሜው መልካም ስራውን ያሳመረ ህይወቱን የቀየረ ትናንትና ባለማወቅ በኩፍር ላይ ነበር፣ ዛሬ ኢማንን ተተቀበለ፣ በሽርክ ላይ ነበር ኢኽላስ ካደረገ ይህ ሰውዬ አላህ Subhanahu Wa Ta'ala የሚሰጠው ወረታ ተቀጥሎ እንደሚገለጠው ይሆናል። ወሰለላሁ ዐለይሂ ወሰለም ዐለ ነብይ።